ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ዋና ዋና አርዕስተ ጉዳዮች። እስራኤል በሰሜናዊ ጋዛ በፈጸመችው ጥቃት 17 ፍልስጤማውያን ሞቱ። ዩክሬን በየ5 ዓመቱ የሚታደሰውን ውል አልፈርምም በማለት ስምምነቱን አሽቀንጥራ ጣለችው። ከባዱ ውሳኔዋ ከወዲሁ መዘዙ ብዙ መሆኑ ጎልቶ እየተሰማ ነው። ዋሽንግተን ዲሲ። በሩሲያና ኢራን ሰዎች ላይ ማዕቀብ መጣሏን ዋሽንግተን ዲሲ አስታወቀች። ሞልዶቫ። የጨነቀው እርጉዝ ያገባል ያስባለ ጉዳይ ከወደ ሞልዶቫ ተሰምቷል። አንድ የ42 ዓመት ጎልማሳ በቡርቦን ጎዳና መኪናውን በሕዝብ ላይ በመንዳት 10 ሰዎችን ገድሎ 35ቱን አቆሰላቸው። የፍልስጤሙ አስተዳደር የአልጀዚራ ቲቪ ስርጭትን ማገዱ ተሰማ። እስላማዊው መንግስት በሶማሊያ ፑንትላንድ ወታደራዊ ካምፕ ላይ ለደረሰው ጥቃት ኃላፊነቱን ወሰደ። ቀጥሎ ወደ ሙሉ ትንታኔ እናልፋለን። ተከታተሉን። የእስራኤል ይፋዊ የፍልስጤም የዜና ወኪል ዋፋ እንደገለጸው ከሆነ የእስራኤል ጦር በኤክስ ገጹ ላይ ባሰፈረው ጽሑፍ የአረበኛ ቃል አቀባይ የአልቡጅሬ ነዋሪዎች አካባቢውን ለቀው እንዲወጡ ማስጠንቀቂያ በሰጠ በሰዓታት ልዩነት ጥቃት መሰንዘሩን አስታውቋል። እንደ አውሮፓውያን አቆጣጠር October 7 2023 እስላማዊ ቡድኑ በደቡባዊ እስራኤል ኪቡትዝ ኒር ኦዝ ሰርጎ በመግባት አስከፊ ግድያ፣ እገታና የንብረት ማውደም ተግባሩን እንዲፈጽም ዋና ገፊ አይዞህ ባይ የነበረውን ቁልፍ ሰው አብዱልሃዲ ሳባህን መግደሉን ቢናገርም 17 ሰላማዊ ፍልስጤማውያን በተጣለው የከባድ መሳሪያ የጥይት አረር መሞታቸውን እየተናገሩ ነው። ባልቡጅሬ ካምፕ ውስጥና ዙሪያውን ሰርገው የገቡ የተቀላቀሉ እንደገና ተሰባስበው ኃይላቸውን ለማጠናከር እየሞከሩ ያሉትን የሐማስ ታጣቂዎችን ኢላማ ያደረገው የሰሞኑ ዘመቻ በተለይም በካምፑ ተጠልለው የነበሩትን ሰላማዊ ሰዎች፣ ሴቶች፣ ሕፃናት፣ አረጋውያንን ለተደጋጋሚ መፈናቀል ዳርጓቸዋል። የፍልስጤምና የተመድ ባለስልጣናት በመላው ጋዛ ውስጥ አንዳችም ደህንነቱ የተጠበቀ ቦታ እንደሌለ ጨምረው ገልጸዋል። የፍልስጤም ሲቪል መከላከያ እንደተናገረው ከሆነ በእንቅርት ላይ ጆሮ ደግፍ እንዲሉ ከሰሞኑ የጣለው ከባድ ዝናብ ከ1500 በላይ መጠለያ ድንኳኖች በጎርፍ ማዕበል ተጥለቅልቀዋል፣ ንብረት ወድሟል። ተፈናቃዮችም የማይቋቋሙት ቅዝቃዜን ጨምሮ ለዘርፈ ብዙ ችግር ተጋልጠዋል ብሏል። እስራኤል አብዛኛውን የሰሜናዊ ቤይት ሃኖን፣ ጃቤሊያና ቤተ ላህያ የተባሉ ከተሞችን፣ ሰፈሮችን ነዋሪዎች በማስለቀቅ እንደ ዝግ መከላከያ ቀጠና ለመጠቀም አስባለች። ዩክሬን በዕለተ ረቡዕ 1 1ኛ ወር 2025 ዓ.ም የጋዛ መተላለፊያ ውል ለማደስ ኪየቭ ፈቃደኛ ባለመሆኗ ከታላቋ ሀገር ሩሲያ የኩርስክ ግዛትን በማቆራረጥ ዩክሬንን እንደ መተላለፊያ ድልድይ በመጠቀም ወደ መላው የአውሮፓ ሀገራት ይሰራጭ የነበረው የጋዝ አቅርቦት ተቋርጧል። ታላቅ አደጋ ተጋርጦበታል። የጋዝፕሮም ግዙፉ ኩባንያ የተፈጥሮ ጋዝ የመሸጥ የማስተላለፍ ስራውን ካቆመ በታሪኩ ብዙ ቢሊዮን ዶላር ኪሳራ ሊያጋጥመው እንደሚችል ስጋቱ ጎልቶ እየተሰማ ነው። የተፈጥሮ ጋዙ ስርጭት ግዥና ሽያጭ ሂደት መስተጓጎል ሩሲያን ብቻ ሳይሆን መላ አውሮፓውያንን፣ ራሷ ዩክሬንንና በቅርብ ርቀት ያሉ ጎረቤት ሀገራትን ሳይቀር ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ ዲፕሎማሲያዊ ኪሳራን ያከናንባቸዋል።
ይህ በእንዲህ እንዳለ ከመቼውም ጊዜ በላይ የሩሲያ ዩክሬን ጦርነት ተባብሶ በቀጠለበት ወቅት በተባበሩት አረብ ኤሚሬትስ አሸማጋይነት ከ300 ያላነሱ የጦር ምርኮኞችን ሩሲያ 150፣ ዩክሬን 189 ወታደሮቻቸውን ተለዋውጠዋል። ዋሽንግተን ዲሲ። በ2024 የአሜሪካ ምርጫ ጣልቃ ለመግባት ሞክረዋል በሚል ክስ በኢራንና ሩሲያ አካላት ላይ ማዕቀብ ጣለች። የዩኤስ ግምጃ ቤት ዲፓርትመንት ባወጣው መግለጫ የኢራን አብዮታዊ ጥበቃ ኮርፖሬሽን IRGC፣ Islamic Revolutionary Guard Corps እና ከሩሲያ ወታደራዊ የስለላ ድርጅት GRU፣ Gated Recruitment Unit ጋር የተቆራኘ ድርጅት ማህበራዊና ፖለቲካዊ ውጥረቶችን ለመቀስቀስ፣ ለማባባስና በ2024 የአሜሪካ መራጮች ላይ ተጽዕኖ ለመፍጠር ያለመ ነው በማለት የግምጃ ቤቱ የሽብርና የ financial intelligence ተጠባባቂ ምክትል ጸሐፊ ብራድሌይ ስሚዝ በመግለጫው ላይ ተናግረዋል። በሞስኮ ላይ የተመሰረተው ማዕከል በ GRU መመሪያ መሰረት ሕጋዊ የዜና ማሰራጫዎችን አስመስሎ በማዘጋጀት የድረ ገጾች አውታረ መረብ ላይ የተከፋፈለ መረጃን ለመፍጠር አመንጭ AI መሳሪያዎችን ተጠቅሟል ሲል ግምጃ ቤቱ ከሷል። ሞልዶቫ ወደብ አልባ፣ በምዕራብና ደቡብ ምዕራብ ከሮማንያ፣ በሰሜን፣ በደቡብና በምስራቅ ከዩክሬን ጋር የምትዋሰነው ምስራቅ አውሮፓዊቷ ሀገር ሞልዶቫ የጨነቀው እርጉዝ ያገባል ያስባላትን መመሪያ አውጥታለች። ቀጭን ትዕዛዝ አስነግራለች። ይኸውም 2 ቢሊዮን ኪዩቢክ ሜትር ጋዝ ከሩሲያ ታገኝ የነበረው በመቋረጡ ምክንያት 24 ሰዓት ባልሞላ ጊዜ ውስጥ አነጋጋሪው የሞልዶቫ መንግስት የሀገሪቱን የኃይል ፍጆታ በአንድ ሶስተኛ በመቀነስ እርምጃ መውሰዱን የኤነርጂ ሚኒስትር ዋና ጸሐፊ የሆኑት ኮንስታንቲን ቦሮሳን አስታወቁ። ታዲያ የጨነቀው እርጉዝ ያገባል ያሰኘው ተግባሩ ደግሞ የሀገሪቱ ዜጎች ሞቅ ያለ ልብስ እንዲለብሱ፣ የቤተሰብ አባላትን በአንድ ክፍል ውስጥ እንዲያሰባስቡ፣ ወፍራም መጋረጃዎችን፣ ብርድ ልብሶች፣ ኮምፈርቶችን በመስኮቶች፣ በረንዳ፣ በሮች ላይ እንዲሰቅሉ፣ ቤታቸውን አሊያም አፓርትመንታቸውን ለማሞቅ የጋዝ ወይም የኤሌክትሪክ ምድጃዎችን መጠቀም በጥብቅ የተከለከለ መሆኑን መመሪያ ማውጣቱ ነው። በሞልዶቫ ያለው የሙቀት መጠን ወደ 4 ዲግሪ ሴንቲግሬድ 39 ዲግሪ ፋራናይት መቀነሱ ሲሰማ በየቤቶቹ ያሉት ራዲያተሮችም በጋዝ የኃይል አቅርቦት ጠኔ እየተቆራመዱ ይገኛሉ። ሞልዶቫ ማለት ከእናት ምድሯ ሶቪየት ኅብረት የተገነጠለች የ15ቱ ውሽልሽል ሚጥጤ አቅመ ቢስ ሀገራት ከአንድ እናትና አባት የተወለደች ሩሲያኛ ተናጋሪ ሀገር መሆኗን ልብ ይሏል። በአሜሪካ ሀገር ቴክሳስ ግዛት ውስጥ እንደተወለደ መረጃ የተገኘበት የ42 ዓመቱ ጎልማሳ ሻምሱድ ዲን ጀባር በአዲስ ዓመት መጀመሪያ የጭነት መኪናውን በኒው ኦርሊንስ ቡርቦን ጎዳና ለበዓል በወጡ ዜጎች ላይ ሆን ብሎ መሃል ገብቶ በፍጥነት በማሽከርከር 10 ሰዎችን በዘግናኝ ሁኔታ ሲገድል 35ቱን በጽኑ አቁስሏል። ሰውየው በጭነት መኪናው ላይ ጥቁር ባንዲራ ለጥፎ መገኘቱ ከአሸባሪው ቡድን አይኤስአይኤስ ጋር ግንኙነት ስለመኖር አለመኖሩ ጥብቅ ምርመራ እየተካሄደ መሆኑን ሁለት ከፍተኛ የሕግ አስከባሪ ባለስልጣናት ገልጸዋል። ሽብርተኛው ሻምሱድ ዲን ጀባር በስተመጨረሻ መኪናውን አጋጭቶ በማቆም ከወረደ በኋላ ረዥም ከርቀት የሚተኮስ ሽጉጥ አውጥቶ እየተኮሰ ሁለት ፖሊሶች በመምታት ሊያመልጥ ሲል በሌሎች የፖሊስ ባልደረቦች ተገድሏል። ከመሞቱ በፊትና በኋላ የተገኙ የሰውና የሰነድ ማስረጃዎች በጥንቃቄ እየተፈተሹ ነው። የፍልስጤሙ አስተዳደር የኳታርን አልጀዚራ ቲቪ ስርጭትን ለጊዜው ማገዱን የፍልስጤም ይፋዊ የዜና ወኪል ዋፋ ዘግቧል። የባህል፣ የሀገር ውስጥና የውጭ ኮሚኒኬሽን ጉዳዮችን ያካተተ የሚኒስትሮች ኮሚቴ የብሮድካስቲንግ ባለስልጣኑ ስራ እንዲታገድ ወሰነ። ለምን? ምክንያቱም መሰረተ ቢስ ሐሰተኛ ዜናዎችን፣ የፕሮፓጋንዳ መረጃዎችን፣ ግጭት ቀስቃሽ መልእክቶችን እያሰራጨ እየነዛ ነው በሚል። የፍልስጤም አስተዳደር ጉልበቱ ቄጠማ በሆነበት ሐማስ በሚመራው ጋዛ ውሳኔው ተግባራዊ ይሆናል ተብሎ አይጠበቅም። የፍልስጤም አስተዳደርን በበላይነት የሚመራው ፋታህ ብሮድካስቱ አጠቃላይ በአረብ ሀገራትና ፍልስጤማውያን መካከል ክፍፍል፣ የጥላቻና ቅራኔ የተበጠበጠ መርዙን እየረጨ ስለሆነ ማንም ከእርሱ ጋር እንዳይተባበር አሳስቧል። ቀደም ባሉት ጊዜያትም የእስራኤል ጦር በዌስት ባንክ ራማላህ ከተማ የሚገኘውን የስርጭት ቢሮ በመክበብ እንዲዘጋ፣ ስርጭቱ እንዲቋረጥ ማድረጉ ይታወሳል። እንደ እስላማዊ አንድ ራሱን የቻለ መንግስት አድርጎ የሚቆጥረው ቡድን በሶማሊያ ሰሜናዊ ፑንትላንድ ግዛት በሚገኝ የጦር ሰፈር ላይ ለደረሰው ጥቃት ኃላፊነቱን እንወስዳለን ሲል በቴሌግራም ቻናሉ ላይ አስፍሯል። እስላማዊ ቡድኑ በመግለጫው ጥቃቱ በ12 ታጣቂዎቻችን የተፈጸመ ሲሆን ከፑንትላንድ የጦር ኃይል አባላት 22 ያህል ገድለው በደርዘን የሚቆጠሩትን ማቁሰላቸውን ገለጸ። የፑንትላንድ ጸረ ሽብር ኃይል መኮንን ካፒቴን የሱፍ መሐመድ ለሮይተርስ እንደተናገሩት በባሪ ክልል ዳርጃሌ ከተማ አቅራቢያ 9 ያህል አጥፍቶ ጠፊዎች መገደላቸውን፣ በርካቶች መቁሰላቸውን አረጋግጠዋል። ቡድኑ እንደ አውሮፓውያን አቆጣጠር በ2017 የሶማሊያ እስላማዊ ግዛት ተብሎ በይፋ እውቅና ያገኘ ሲሆን በፑንትላንድ ተራራማ አካባቢዎች የተመሰረተ የመሸገ ነው። በአፍሪካ ቀንድ ደቡባዊ ሶማሊያን ከሚቆጣጠረው አልሻባብ ጋር ሲነጻጸር ደካማ ቢመስልም ከቅርብ ዓመታት ወዲህ ግን የሶማሊያ ፍራንቻይዝ ህዝባዊ ጂሃዲስት ነኝ በማለት በዓለም አቀፍ ደረጃ ራሱን አጀግኖ እያሳየ መታወቅ ስለመቻሉ የቡድኑ መሪ አብዱልቃድር ሙሚን ፊታውራሪ፣ ወሳኝ አራጊ፣ ፈጣሪ፣ ፈላጭ ቆራጭ ሆኖ ጉዞውን ቀጥሏል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ህሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።